ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ አድማጭ ተመልካቾቻችን ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ያው ዛሬ የምንገኘው ጥንታዊና ስመ ገናና በነበረችው የሾንኬ መንደር ውስጥ ነው የምንገኘው። አጠገቤ እጅግ የምንወዳቸው ታላቁ አባታችን ሀጂ መሐመድ እስማኤል አባባህር ይገኛሉ። ከእሳቸው ጋር ስለ ሾንኬ አመሰራረት፣ ሾንኬ ውስጥ እነማን እንደሚኖሩ እንደነበረ፣ መቼ እንደተመሰረተ እንጫወታለን። ሀጂ እንኳን ደህና መጣህ እላለሁኝ።
አልሐምዱሊላህ ነው ወደህና መጣህ።
ያው ሾንኬ በጣም ደስ ይላል። እጅግ በጣም ጥንታዊ መሆኑ ያስታውቃል። እንደው ሾንኬ ማለት ምን ማለት ነው? ትርጉም አለው ሾንኬ ማለት?
ትርጉሙ ይጠናኛል።
ምን ይላሉ እንደው ሰዎች?
ሰዎች ሾንኬ እንደ ለቀብ ኦሮሞ እንግዲህ እዚች ላይ ስለማጠቃቸው አረሰኩቴ ድፍተተን አህያን እያሉ ኮብሎ ላይ
ኮብሎ የመጣ
እናጥቃቸው በማለት ሶክቴ በማለት ሾክት በማለት ሾንኬ ለቀቡ ከነሱ ተለቅሞ
አንድ ጽሁፍ ላይ ሳነብ ሸንኮር ፋራ የሚባል ነገር አለ የሚል አለ። ምን ማለት ነው ሸንኮር ፋራ? የምታውቁት ነገር አለ? ስለዚህ
ሸንኮር ፋራ አንዴ ይሄ ፋራ ሸንኮር ፋራ እንግዲህ በሸዎቹ ላይ ውጋ እንደ ብሎ ያ የሚደበቅ ነው የሚሆነው እና የሆነ አለ ባባየው ዘበን ነው ሰው አጭር ጊዜ ነው። ከዚህ ማዶ ሸንኮር ፋራ ከወዲያ ማዶ ፋራ ማለት የአማራ ሹም እንደማለት ነው። በዛ የክፈሩ ጊዜ ሳይሆን አይቀርም። እንዲህ ያለ ጊዜ ሰዎቹ ቀድመው የሾንኬ እንጎራማን ታታል የቡን ተራ አጥንት ሆነ በሰጠ እያሉ የገጠሙበታል።
ሾንኬ መቼ ተመሰረተ? የሚታወቅ ነገር አለ? ምን ያክል ዓመት ይሆነዋል?
አይ እንግዲህ ለመጥቀስ ያህል እዚሁ አለ ታማባለ ከ800 አልፎ ወደ 900 ገደማ እንግዲህ እየተጠጋ ነው ያለው።
ማን የመሰረተው?
በቂ አህመድ ኩልባስ ይባላል።
እዚሁ የአርጎባ ሰዎች ናቸው ወይስ?
አይ እንግዲህ ተዋንሻ ወጡ ይባላል። በዚህ በጠላሃ በኩል ዋንሻ አለ። በቂ አህመድ ዋንሻ ይባላል ስሙ፣ በዛ ይጠራል። እዛ እንግዲህ አሪቅ ነገር ነው። በአካልም ቢሆኑት ዋንሻው ጋር ብዙ እንትናዎች አሉ። እንደ ጥት መስለው ድንጋዮች በተፈጥሮ እንደ ሲኑ ኸዋሪቅ ነገር ያለ እዛ ውስጥ ተገኙ። ከዛ ወጡና ኸይር አረፍ የምትባል ከዋሻ ወጡና ኸይር አረፍ ጠላሃ ዳርዛት እዛች አረፉ ይባላል።
ጠላሃ የሚባል መንደር አለ ማለት ነው። እዚህ
አለ። ከዚህ በታይ በፈቅ አህመድ ዋሻ አጠገብ
መጀመሪያ የተመሰረተው እሱ ነው የሚባለው።
እሱ ነው ጠላሃ ነው።
ከሾንኬ በፊት ምን ያክል ዓመት ይለያያሉ?
14 ይላል። አሁን ያነበብኩት
አዎ እንደዛ ይላል።
ቀደሜታ ጠላሃን ከደለደሉ ሾንኬን መጡና መሰረቱት ይባላል።
ቀድሞ የተመሰረተው ጠላሃ ነው ማለት ነው። ስለዚህ ቀጥሎ ይሄ ሾንኬ መንደር ተመሰረተ።
ጠላሃ ነው።
ጉድ። ሾንኬ ላይ የሚኖሩት እነማን ናቸው?
እንግዲህ ያሉትም ህዝቦች አሉ ይባላል። አቅኚዎችና በምስል በቁርአን በትምህርት ሙስሊም የሆኑ ከዛ በፊት ምን እንደሆነ አናውቅም። በዲነል ኢስላም እነዚህ ናቸው።
ስለዚህ ሾንኬ ላይ የኖሩ ያሉት አርጎቦች ናቸው ማለት ነው።
እንግዲህ
አርጎባ ማለት ምን ማለት ነው?
አረብ ገባ።
አረብ መቼ ነው የገባው? በመቼ ዘመን?
እዛ ላይ ነው ነገሩ። እኔም ያጠናሁት ነው። አረብ የገባ አመት ምረቱ በነጋሽ በአህመድ ነጋሽ ነጃሺ ስልጣን ዘመን ነው።
አህመድ ነጃሺ
አለይሂ ሰላቱ ወሰላም ነብዩ ሙሐመድ አስሓቦቼን ለዘር ትሆናላችሁ ስደት አገር ሳይደላደልላቸውና ቀብረ ሂጅራ ነው።
ሰለላሁ ዐለይሂ ወሰለም
በነሱ ሐው ላይ ያመነባቸው እያጠቁ ስሏቸው ቁረይሾች ቁረይሽ ለቁረይሽ ከነሱ ውስጥ መረጥ መረጥ አድርገው ወደ ሀበሻ ላኳቸው ነው ያጠና።
ነጃሺ ያው ውቅሮ የምትገኘው ማለት ነው ትግራይ ውስጥ።
ስሙ ነው።
ሌላ የለም እንደዚህ አርጎቦች ገቡ የሚባልበት አጋጣሚ የለም። አሁን ለምሳሌ ያ በስደተኞች ጊዜ ዘመን ነው። ከዛ ወደዚህ ገቡ የሚባልበት ዘመን የለም። በዛ ብቻ ነው።
በዛ ብቻ በአንደኛ ይሄን ያህል በሁለተኛ ይሄን ያህል ይባላል።
ስደተኞች።
አዎ፣ ስደተኞቹም ተመለሱም የሚል ሪዋያ አለ። ከዛም ቀንሶ የቀሩ የሚል አለ። ከዛም ደግሞ ወደ ሀበሻ መጥተው ተለዋውጠው አገር የመሰረቱ አለ ይባላል እንጂ ምንጩ ከወዲያ ነው።
ይህን እንደው በደንብ ዘሩን ጽፎ ያስቀመጠ ሰው ይገኛል።
አንዳንድ አያጡም አለ።
አርጎባ እንግዲህ ያው እንደሚታወቀው የራሱ ቋንቋ ወግና ባህል ያለው ነው። ምንድነው ቋንቋ አርጎባ?
የተለየ ነው።
ምንድን ነው?
ትግሪያ ጋር ሰፍረው ከትግሪያ ጋር የተቀላቀለ ቃል ነው ይላሉ። እኔ በነፍሱ ያወጣው ይሁን ከትግሪያ ጋር ነዓም ብዙ 40 ማለት የተቀላቀለ ነው። ከትግሪያ ጋር እዛ አርፎ በመምጣታቸው የሚቀራረብ ነው ይሉናል።
የሚቀራረቡ ስንቶች አሉ። ስለዚህ የአርጎቦች ቋንቋ አርጎብኛ ነው።
አርጎባ ነው።
ስንማር አርጎባ የአርጎብኛ ቋንቋ እየሞተ ያለ ቋንቋ ነው የሚባል ትምህርት እንማር ነበር። ማለት ታሪክ ላይ history ላይ ስንማር የአርጎብኛ ቋንቋ እየሞተ ጋፋት የሚባል ቋንቋ እየሞተ ነው የሚል አለ።
እየመነመነ እየጠፋ
ለዚህ እንደው ምላሻቸው ምንድን ነው? አንቱ አርጎባኛ ቋንቋ አሁን እውነት እየሞተ ነው ወይስ እንዴት ነው?
ጥንታዊ ቋንቋ ነው። ራሱን የቻለ የራሳቸው እስካሁን ያልተቋረጠ። አርጎባዎች እንዲያውም በግቢም በምንም ወደ አማርኛና ወደ ኦሮማ ገብተው እያቀጠኑት ባለ አመለካከት በዛ ሄደው ነው እየመነመነ የሚሉት እንጂ ጥንትነቱ የቆየ ነው።
ስለዚህ ቋንቋ አልሞተም ማለት ስለዚህ ቋንቋ የመጥፋት እድል አይገጥመውም ያለ ነው። አሁን ይሄ መገለጫ ብዙ ጊዜ የቋንቋ እንዲያድግ ከማድረግ አሁን ከትምህርት ጋር የተያያዙ ነገሮች አሉ። ልጆች አሁን ህጻናቶች ሲወለዱ አፍ የሚፈቱት
በአርጎባ ነው።
በአርጎብኛ ነው።
አዎ፣ እናትና አባት ላይ የሚፈታ በአርጎባ ነው። ታደገና ወደ ሰው ጋር ተቀላቀለ። ይሄው ትብትብ አማርኛና ኦሮሞኛውን እየለመደ ሆነ። አባትና እናት በዛው በአርጎባ ነው።
በአርጎብኛ ነው። አጂብ። ስለዚህ አርጎብኛ ምንም ታሪኩ የተነገረው ታሪክ ስህተት አለበት ማለት ነው።
ያለ ነው። ትምህርት ይሄ የኦሮሞ ትምህርትና ምን ተመጣ ነው። ይሄ ቅርአቱም ያው በአረቢያ ያው በቁርአን ነበረ።
ሌላ ቋንቋ አሁን ኦሮምኛና አማርኛ የማይናገር ሰው አለ? አርጎብኛ ብቻ የሚችል ሰው አለ እዚህ?
አዎ። ወጥቶ ብትለው የማይመልስ በላል ብሎ አሁን አፉን ከፍቶ እዚሁ አለ።
የማይሰማ ማለት ነው። የማይመልስ አለ? ያው ቅድም እንደነገርኩኝ አርጎባዎች የመጡት በነጃሺ ዘመን እንደሆነም ተጠቅሷል። በሌላም ጊዜም በዘይላ በኩል ብዙ ጊዜ እንደመጡ ይነገራል። በተለይ የአልይ ዝርያዎች የአቂል ዝርያዎች ምናምን እንደመጡ ይነገራል።
የአቂል ነን የሚል አለ ታሪኩ፣ አልይ ነን የሚል አለ፣ እዚሁ ታሪኩ አለ።
አርጎቦች ዘራቸውን ይቆጥራሉ። ምን ምን ይባላሉ? ራሳቸውን ሲጠሩ እኔ እንትና ነኝ፣ አንዳንድ ጎሳዎች እኔ ከሌ ነኝ፣
ኢብን አበሉ ኢብን አበሉ የሚሉ።
ይሄን አሁን ይታወቃል። ሾንኬ ላይ እንደዚህ የሚቆጥር አለ። እኔ አሁን ለምሳሌ እኔ አስቃሪ ነኝ የሚል አለ፣ አባስያ ነኝ የሚል አለ። እንደዚህ ነገሮች የሚታወቅ ነገር አለ
አለ። የኩሉ ባሱም ኩሉ ባሱ ብሎ ይሞላዋል። የፈቅ አሕመድም እኔ ብለ አብሉ እዛ አልይ ድረስ እነ አቅል ድረስ የተከታተለ እነ ጄላኒውን አሟልቶ ወደዛ ድረስ የሚሞላ አለ። ታዲያ ምን አገልግሎት የለውም። በቃ።
ሌላው ሾንኬ ውስጥ በጣም የሚገርመው የቤት አሰራር ጥበቡ ነው። ቤቶቹ እርስ በርስ የተያያዙ በጣም የሚያስገርሙ ናቸው። ውስጥም ስንገባ ያለው የሚገርም ነው። ሱብሃነላህ የሚያስብል ነው። እሱን እስኪ ስለ ቤት አሰራር ጥበባቸው አንዳንድ ነገር በሉ።
እንግዲህ
ስለ ድንጋዩ፣
ስለ ድንጋዩም ስለ አሰራሩም ለየት ያለ ቦታ ነው። አላህ ስብሓነሁ ወተዓላ ይህንን ጎራ ሲፈጥረው አሁን የሾንኬን ተራራ እዚህ ቦታ አየሁ ለማለት ባንተው ውሸት ይሆናል።
እውነት ነው፣
አንደኛ አላህ ሲፈጥራት እንደ ግመል ሻኛ ቁብብ አድርጎ መሀላንም እንደ ግመል ሻኛ ከወደፊትም ሌላ አደረገና ፈጠረ። ተፈጥሮ ወዲህ ደግሞ እንግዲህ እዚህ የሚመጣ አውሊያም ይሁን ቃልቾቹ መህሮቹ መርጠዋት ለችግርም ሆነ ለሆነ ነገር አላቅም በሁለት በር ነፍሳቸውን በዲኑ ቅርአት ላይ ይሁን ትኩረት ያጠቃቸው ነበረ እየተባለ ሁለት በር ያላት ናት። ተፈጥሮ የተለየ ናት። የቤቱም አሰራር እሳት አያስፈራ። እድሜውም ደግሞ አሁን የልጅ ልጅ ያኖረበት የሾንኬን አርጎባ ቤት አሰራር ማንም ቦታ የአርጎባ ነው አሰራር ማንም አልሰራውም ለማለት ይችላለሁኝ። እድሜም ያለው ቢጠግኑትም የሚጠገን ነው። አካባቡን ደግሞ ሲክቡት ገና አናጢዎቹ ተመርጠው አሰራራቸውም እዛ ተለማው ላይ አጥንተው እሱ ድንጋይ ነው ታችም የሚቆፈር አይደለም። አሰራራውንም በአራት ሙረባ
አራት ማዕዘን
በአራት ማዕዘን ከንድተው በዚህ ከእንጨቱ ጋራ የሚሆናቸውን በክንዳቸውም ሆነ በአስተሳሰብ ያንን ቀጥበው የሚሰሩት አናጢዎቹ ተወራርሰው ከአያቶቻችን እስካሁን እንግዲህ በጭንቅላትም ሆነ በጎሽነት ተመርጠው የሚሰሩት አሉ። አናጢዎች ተወስታችን
የተደራጁ ሰዎች አሉ። ይሄን ለመስራት የተዘጋጁ
እንግዲህ በልባቸው ቶሎ እሱ ከቡኑም ይለምዱ አሉ። እኔ አሁን ለመስራት
አንተ እዚህ ውስጥ የለውም።
እኔ ሰሪ ውስጥ የለኝም ማሰራት።
ስንት ክንድ ይሆናል ቁመቱ?
ባላው በአራት ነው። ከአራት በአምስት ከአምስት ክንድ ያነሰ ብትልም እና ይሆን እና በአምስት ያለ ከራስ በላይ አለፍ ያለ።
ድንጋዩ እንደፈለገ መጠረብ የሚችል ድንጋይ ነው።
አዎ፣ ድንጋዩን ሲፈልጡት
በምን ነው የሚፈልጡት ድንጋዩ?
ኧረ በድሮ በአሁኑ ነው እንጂ የጣሊያን መዶሻና ምን የተገኘ ድሮዎቹ በማረሻ በመቆርቆራ እንዳው እንድች እንድች ያላት ድንጋዩ ተፈጥሮ ሲነቀል ሙያ ያለው ድንጋይ ነው።
ይህን ድንጋይ ብዙ ጊዜ አርጎቦች አካባቢ የሚኖሩበት አካባቢ ሲንቀሳቀስ የትኛውን ቦታ አገኘዋለሁ። ድንጋዩ እንደው የተለየ ማለት መርጠው ነው የተቀመጡበት እንበል ወይስ ምንድን ነው?
እኔ አላውቅም። አላሁ ሳገጣጥማቸው የሌላው አሁን በሶስት ሙረባ የሆነ ሄድ እንደው እንደ ሸቦ ሞሌ እንደው ወይ ጥፍጥፍ ያለ ወይ ለምታስቀምጠው እንድመች ነው ማድረገው።
በይፋትም ስንሄድ በዚህም በአርጎባም ስንሄድ
ትንሽ ሸረፍ ያደረጉታል እንጂ የድንጋዩ አሁን እዚህ ቦታ የሾንኬን ድንጋይ የመሰለች አለ የምትለው ያለ አይመስለኝም።
አንድ ቤት ስንት ክፍል አለው ሾንኬ ውስጥ?
ቤት
ቤቱ
ቤት በዘጠኝ ባላ እንላታለን። ይችን አንድ፣ ይችን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ከዛ ሰባት፣ ስምንት፣ ዘጠኝ። ትንሽ ቤት ይቺ ዘጠኝ ምሰሶ።
ዘጠኝ ምሰሶ ናት። ትንሿ ይቺ ቤት ናት።
ዘጠኝ ምሰሶን አንድ ያዝልን 12 እንላለን። ደግሞ የ12 እነዚህ አራት እነዚህ አራት አይደሉም? እነዚህን ትተዋቸዋለህ። ሶስት አሁንም ሶስት አግድሙን ሁለት ሶስት ባላ ሁለት ጋዲም ነው። አግድሙን ወዲያ ይርዘምልኝ ያለ ጊዜ እንደገና ሶስት ባላ እዛ ይሄ አንድኛውን አራቱን ባላ የተወና በ12 አራቱ ባላ ቃል 12 3 4 5 6 ይሄ የኔ ቤት አሁን 16 ባላ ነው። የ12ቱ ተሶስተኛ ይለጥቃል። 16ቱ ሶስተኛ ላይ ነው። ሶስት ክፍል በልጋ አንድ ደግሞ አሁን አለፍ አለፍ ብለው የአራት አሉ።
ሶስት ክፍል አራት ክፍል ቤቶች።
አዎ አራት ባላ ይመጣል በ16 ላይ ይሄ ጋዲሞ አራት ጋዲሞ አንድ ሁለት ሶስት ባላው 20 ሆነ።
20 ይሆናል።
እሱ አራት
የአራት ክፍል ቤት ይባላል። እሱ
አራት አይነት ግንብ ይሰራል ሾንኬ ላይ ማለት ይችላል። ገባ?
በጣም ሰፊ ነው። ሱብሃንአላህ።
ያ አራት ሁሉ
የሚሰራው በድንጋይ ነው። ተረብርቦም
ይሄም ወይራ ይሄ ወይራ ያ ወይራ ሁሉ ወይራ
ወይራ ነው የሚሆነው። ርብራቡም ወይራ ነው የሚሆነው። ሌላ ነገር አይሆንም።
ሌላ አሁን ዋንዛ ወይራው ሲጠና ዋንዛ ምኑንም የተክሎት ጀመረ እንጂ በአኸር ዳ ዋንዛ ይበላል።
ግን አይቆይም።
ይሄ እኮ
ሌላው ሾንኬ ውስጥ በጣም የሚገርመው ከላይ ጣራው እንደሚታየው አፈር ነው የሚሞላበት። ከስር ያው ወይራው አለ።
አሁን እቺ ይሄ ጋዲም ነው። አሁን ይሄ ፈረስ ይባላል፣ ወይራ ነው። ይሄ ጋድም ነው፣ ወይራ ነው። ይሄ ሽንሽን ወይራ ተፈልጦ ነው። ይሄኛው ወዲህ ተጋደመ፣ አግድሙ ወዲህ ተጋደመ። በአግድሙ ላይ ደግሞ በጋድማዋ ላይ ወደዚህ
ወደዚህ ሆነ።
ፍልጧል። ተፍልጦ በላይ ደግሞ ቅጠል ይመጣል።
ቅጠል ይረበረባል።
አዎ፣ ቅጠል ይረበረባል አፈሩ። ቅጠሉ ላይ ደግሞ ይችን የምታህል ድንጋይ ይረበረባል። እፍን ተደረገ። አሁን እዛች ድንጋይ ላይ ሰጣቃ ሰጣቃ በድንጋይና በድንጋይ አሁን እዚች መሀል አለች አይደለም? ይችን ቀዳዳ መጥቆማ ይባላል። ሀሸዋ ነገር ቀድሞ
ይነሰነሳል።
ይነሰነሳል። ከዛ ወደ አፈር ነው። አፈር ዶል አበቃ ጋ አሁን ድግሱ ይበላል።
ይደገሳል።
አሁን አፈሩን ደግሞ እንዳሁን ዝናብ የመጣ ጊዜ ባርሜን ውሃ ሁሉም ይሰጣጣል። ወይ 3 ወይ 4 ባርሜን ውሃ በዝናቡ ላይ ይጨመርና በዶማ ቁፍር እንደ መምረጋ ቤታችሁ እንደዛ እናቦከዋለን። አፈሩን በእግራችን በዶማ እየቆፈር ውሃ እየደወለ ይሄን በርሜን ውሃ ወንፈል ነው የምንሰራው።
ጣራው ማለት ነው።
ጣላውን
እንዳያፈስ ነው ወይስ ምንድን ነው?
አሁን ይቦኳል። እንደናንተ መምረጋ ጭቃ 2 ቀን ምጥጥ ያለ ጊዜ እንደገና በድንጋይ ቅጥ ቅጥ ያደርጉታል። ከዛ የተቦካ አፈር ድንጋይ የመታው ጊዜ ከድንጋይ የበለጠ የእናንተ ሲሚንቶ ነው ጃጁር እንደሱ ይላል፣
ድርቅ ይላል።
በቃ ተዛ ወዲያ ደሮ ሆና በጃ ጠብ ስትል ወደዛው ነው እንጂ ወደዚህ።
ስንት ቀን ይፈጃል አንድ ቤት ገንብቶ ለመጨረስ? አሁን ቅድም ባለ 4 ክፍል ባለ 20 የተባላለና እሱን ቤት አሁን ለመገንባት ስንት ቀን ይፈጃል?
እንግዲህ በአቅሙ ነው። ድግስ ተቻላ በአንድ ወሩ ይጨርሰዋል። ምነው አሁን ይሄን ቆርጦ ይጥለዋል። መጠጥ ሲል ያግዘዋል። መጀመሪያ እንጨቱ እንዲመጥ ያደርጉታል። እንጨቱ መጠጣ ተቆረጥኩት 2 ወር 3 ወር ታላ
እንጨቱ ደረቅ ማለት አለበት።
ይለመጻል እንላለን። ይኸው ጋድሙ እርጥቡ ደስ አይልም።
ይገርማል።
ይድረቅ መስጠንቀቃ ነው። ይክላሉ። እሱ ተደረቀ ድንጋይ አናቅሉኝ ይላል፣ እናናቅላለን። ተለማ ይላል። የተለማው ቀን ሁሉም እንግዲህ ዙሪያውን ቆፍሮ አሳሱን አንዳንድ ድንጋይ በዚህ ዘባ በዚህ ዘባ ተባብሎ አይቶ ንቀሉ ይላል። አናጢው አስተካከለ ታላ ወዲህ ይመሻል። ድግሱን በልቶ ያ ሀገር ሄደ። እኔ በድግስ በሀገሩ ካቡልኝ ያለ እንደሆነ የግድ ነው 20 30 እየለመነ ወይ በ2 ቀን እኔ ፍራንክ አለኝ አገር አላለፋም 2 ሻማ ቡና ሸጬ ያስክባለሁ ያለ እንደሆነ ያው 7 የሚበላው 8ም 10 የሚበላው ያ የነሱ ችግር አካካድ ነው ያስክባል።
ራሱ ያስክባል።
የአፈሩ ቀን ድግስ አላ መጥኖ መጥኖ አርዶ አብሽ ተዶሎ አገር በመላ ትደርስ ነው ይለመናል።
ምን ይታረዳል ድግሱ ላይ?
በሬም አለ እንደ አቅሙ ነው። ላም ያርዳል፣ ሙኩት ያርዳል፣ እኩሉ 2 ሙኩት ያርዳል።
ከድሮ የመጣ ባህል ነው ይሄ።
ኧረ ቁጭ ያለች ናታ አለ እርዳ ይሆነ።
ይሄ አሁን ማን ነው ተብሎ ይታወቃል? አሁን መቼ የተሰራ ይባላል? አሁን ያንተ ቤት ይሄ ቤት
እኔ እንዲሁ አየሁት አባት
እንደዚሁ ነው ያየሁት። ስለማን ስራ አታውቁም?
እኔ
የአያት ቅድመ አያት ነው። ይገርማል በጣም። አሁን ቅድም ሲያወሩኝ ጠላህና ሾንኬ ያው መንገዳቸው ወደ ውስጥ የሚያስገቡ መንገዶች ስንት መንገዶች አሉ? ወደ ውስጥ የሚያስገቡ አሁን ወደ ሾንኬ የሚያስገቡ ስንት መንገድ አለ? ሾንኬ የሚያስገቡ
ውስጥ መስገብ ታችም አለ።
ወደ ውስጥ ለመግባት
እዚህ ወደ ስትል አንድ የሚገነጠላል። 3 ቦታ ነው ጫፍ ድረስ
ሶስት ቦታ ነው። በፊት መንገዷ አንድ ናት ማለት
ሶስት መንገድ አለ። አንድ ናት ማለት እዛች በር እኮ ላይ ነው።
በር ላይ
እዛ ማግ የምትታሰርበት ወደዛ ናት ጋር ጥይት መተኮሻ ትባላለች።
የማጓን ታሪክ እስቲ ንገረኝ። ማጓ ለምን እንደምታገለግለው
ማግ ማሰሪያ ትባላለች። አዳኞች ሲመጡና ሳጠቋቸው በእጅ ነው የሚፈተለው። እንቅልፍም አለ ዝንጋ ያዘን እንደሆነ ሉና ተመንገዱ ራቅ ብለው ወደዛ ማግ እዚህና እዛ ያስሩባታል። ካባ አለች እዛ እነሱ ወደ ጎራዋ ላይ ሮንድ ነው የምትሉት እንደዛ እንደ ሮንድ ሲጠብቁ እንግዲህ ዘንግተን እንደሆነ ያቺን ማግንያት ይላሉ።
እንደ ሮንድ ማለት ማግ ማለት ከጥጥ የምትሰራ የገመድ ክር ናት፣ ክር ናት።
አይዋ ያችን ይሄዱና ያታል። ማታ እንዳሰረች እንደሆነ ናሬ አንድ ባሚያት አማን ነው ይላሉ ይላሉ። እነሱ ሳይሰሙ ያቺ ማግ ተቆርጣ ወደ አንዱ ብሎ እንደሆነ
ሽፍታ ገብቷል ማለት ነው የሚያጠቃ።
እንግዲህ ዛሬ ነፍሳችሁን በስራ ላይ እየጠበቃችሁ ናሬ ሸክሃል ይላል ባርኮ።
ጠብቁ የሚገርም ነው በጣም ሱብሃንአላህ።
በዛ ነው ወልሃ።
ስንት ቤቶች ይኖራሉ አሁን? በጣም እርስ በርሳቸው የተነባበሩ ብዙ ቤቶች እያየሁ ነውና በሾንኬ ውስጥ ስንት ቤቶች ይኖራሉ?
ድሮ ድሮ ልጥቅጥቅ ያለች እዛ ዳር ግንብ ላይ ወጣህ እንደ ግንብ በግንብ እንዲሁ ረመድ እያልክ
መውጣት እንችላለን እስከ ጫፍ
ይባላል በድሮ። አሁን ያኔ 500 አባወራ ነበረ ይባላል። ባየ ደረሳ እኔ ከደዌ ስመጡ 500 ደረሳ። ይሄ ለደረሳ አይመችም። ደዌ ስፋት አትቸገር ሼህ 500 አባወራ አለ። ሻል ሻል ታለው ወይ 40ውን ወይ 20ውን ቀለበ ሲዘዋለሁ አትስጉ የቀረው ቀሪ ያደርጋል። ጊዜ ሱብሃነላህ አሉ። በዚህ ተስማሙ። ምንድነው በሰው ቃል 500 አሁን እኩሉም ወደዛ እኩሉም ወደዛ እየሄደ ፈራርሶ አበቃ አለ።
አሁን ስንት ቤት ነው እንዳለ አይታወቅም። ሾንኬ ውስጥ
የፈረሰ ነገር አታስዋሸኝ። ብዙ ፈረሳ አለ። ምን
ቢያንስ ይሄን ያክል ግንብ ተብሎ የሚታወቅ የለም። ይሄን ያክል ግንብ አለ ሾንኬ ውስጥ ቆጠራ አላካሄዳችሁም?
በግምት
የፈረሰ በግምት
ኧረ ስንት ቦታቸው ተቆጥረዋል። ሳር ቤቶችም ተቆጥረዋል። እንግዲህ አታስዋሸኝ።
ስንት አባወራ ይኖራል? ምናልባት በቤት ባባወራው ማወቅ እንችላለን።
አሁን ለተሶም ጦም ደን የለውንም የሾንኬን ብሔር ሰደቃ አላ የምናድረው ወጣትና ምኑን ትተነው ምድጃ ምጥደውን 280 ቤት ቆረጥናት አንድላ።
ስለዚህ ከዚህ በላይ ቤቶች ይኖራሉ ማለት ነው ሾንኬ ውስጥ በቤት
አይ እንግዲህ በቤት ስንል 100ውንም 200ውንም ጫካ ባናረገው በብዛት እዚህ ነው ያለው።
በብዛት ብዙ ተከማችቶ ያለው ሾንኬ ውስጥ ነው ያለው። ሾንኬን እየለቀ የሚወጣ ሰው አለ አሁን?
አሁኑ እዚህ ወደ ስትመጣ አንድ ዘንድሮ አሁን ተፈረሰ፣ እዛ ላይ ፈረሰ፣ ሶስት አሁኑ ተፈረሰ። አሁኑ እየፈረሰ ነው አልኳቸው። እኔ
ለምንድን ነው ይሄን የሚያደርጉት?
ግብርናም በጎን በኮንበት
እርሻቸው ውስጥ ለመግባት
በማንቆር ማሌ ማሌ እያላቸው ያጥናቸዋል። እዚህ ያለው ምንም አልጠቀመን እያለ ሁሉም ወደ እርሻ ቤቱን እየነቀለ
ያ መበታተን ያው አይጠቅምም። ዞሮ ዞሮ አሁን መንግስት ሆነ መሰረተ ልማት ለማሟላት ሰው ሲበታተን ያስቸግራል። አሁን የተለያዩ ነገሮች ለማድረግ
አሁን እኮ ይሄንን ሾንኬ የእናንተ ብቻ አይደለም አሉት። ቅርስ እኮ ነው ሀጂ ለምን ታዲያ እኔ ልዋጋለሁ? እኔ በዚህ ተቀይሮ ወዲህ እኮ ህጉ ላልቷል፣ የእናንተ ህግም ላልቷል አልኳቸው። እና አብዱራጌ እኮ ሳሉ ከ2007 ገደማ እናንተ ተገባችሁ ነው የደከመ ህጉ አልኳቸው። ሳቁ። አብዱራጌ እኮ ያው አንድ ቤት ቆርቆሮ ብትሰራ በአካል መጥቶ ያው መሐመድ ሁሴንም ጎኑ አለ። አንድ ቤት ጎማ ቤት ይሄ ለመቀረጥ በላፍርስ ብለውት የግድ አስፈረስ ነው። ከመንግስት መስጊድ ገንዘብ ላይ ለአንደኛው 7,000 ለአንደኛው ወረቃ ቤት ጥቁር በሰራው 2,000 እዛው ባለው ገንዘብ በመስጊድ አካክሰን አፈረስ። ምንድን ነው ቅርስ በመጠበቅ አሁን ቅርሱ ፈረሰ ስላችሁ ወረዳውም ወደ ዞን ዞኑም ወደ ወረዳ እያመሃኛችሁ ትተውታል። ዛሬም ነገም ነገ አንድ ሾለክ ብሎ የመጣ እንደሆነ አስተባበርም የለ ብዬ ነው የምተወው። እኔ ፎቶዬን መንቀፍ እንጂ የለብኝም። ገንዘባቸውን ውሰድ።
እውነት ነው።
አልኩት። ገበዜ
አንድ ጊዜ መጥቻ አንድ በዚህ አካባቢ ይመስለኛል ቆርቆሮ ቤት አይቻለሁ እና ቅር ብሎኝ ነበር።
ሱቅ ነበር።
አዎ፣ ሱቅ ነው። አዎ፣ አይቻለሁ።
አፈረስናት።
ተፈርሶ ነው ቅርስን ለመጠበቅ ተብሎ።
ታዲያስ ህጋዊ ነበረ ያኔ እያደርጎ ከ2080 80 9 3 4 አሁን ገባ ለራሳቸው ብቻ ለሾንኬ የሚመጣው እኔ ምን ስንት እየሰማሁ ነው። ከዛ እኮ ይሁን
አንተም እንደነገርኩኝ ያው እኔም ሳያቸው ብዙ ቤቶች ስናያቸው የመፍረስ አደጋ የተጋረጠባቸው አሉ፣ የፈረሱ ቤቶች አሉ። ለዚህ ወረዳውም ሆነ ዞኑም ሆነ የባህልና ቱሪዝም ሚኒስትርም ሆነ እያደረጉት ያለው ነገር የለም።
የለም። ከዛሬ ጀምረን አሉ ትላንት ከፖሊስም ከፌዴራልም ከፖሊስም ነግረን ከወረዳም ከዞንም ከባህልና ቱሪዝም መተን ችግራችሁን እዛው ህዝብ ሰብስበን አስተዳደር ይዘን አስጠንቀቃ እንሰጣለን። ከዚህ ከዛሬ ወዲያ የፈረሰውን እናቀጣለን አሉ። ብሻው ቅጣ ብሻው ተወው፣ ህግ ያንተ ነው፣ የእኛ ብቻ አይደለም። አውቃለሁ፣ ቅርስ የመንግስት ነው አገሩ።
አንድ አመት የባህልና ቱሪዝም ቀን ሾንኬ እንደተከበረ ሰምቻለሁኝ።
ስንቴ ደግሰን እዚሁ ባህልና ምጥናችንን ስንቴ ዳስ ሰርተን ጎበያ ከሐረር ድረስ መጥቶ ከፌደራል አሚን አብዱልቃድር።
እነ እነሱ እንደነበሩ ማለት ነው። ምን ቃል ገብተው ይሄዱ ነበር ሲመጡ?
ለአሚን አብዱልቃድር በዘንድሮ አመት ዶዘር ያላኩ እንደሆነ የሾንኬን አባዬን በረካ እኔም እፈልጋለሁ አላ። ወዲያውኑ ሰኔ ሳይደርስ ዶዘሩን አዘዘች እሷ።
ላከ።
ላከ።
ተቀደደ።
እንደ ላከ መንገዱ እንደተቀደደ ሐምዲ ሳልለው ስዑዲ ኤምባሲ ስልጣኑ ወረወሩ። አሁን እዛ አሚን አለች ስል አልጄሪያ ወደ ጥቁር ተስዑዲም ወደዛው አላህ የሾንኬ መንገድ ወረወር ቀባሉ አደገ።
ወደ አልጄሪያ። ያው ሾንኬ ትኩረት የተነፈገ ቦታ ነው ብሎ መግለጽ ይቻላል። ዞሮ ዞሮ ከ900 ዓመት በላይ ያስቆጠረ ቅርስ ይዘን የተለያዩ ቱሪስቶች ሊመጡ ሾንኬ ለመጎብኘት ቢፈልጉ ቢመጡ መንገዱ በጣም አስቸጋሪ ነው። መንገድ እንዳየ ነው። የቅርስ ጥበቃው እንዳለ ሆኖ መንገዱ ራሱ ትኩረት የተነፈገ ቦታ እንደሆነ ያሳያል ሾንኬ። ስለዚህ ምን ትላላችሁ እዚህ ላይ እናንተ?
ደስ ይለናል እንዴ መለወጡና ለማን ነው ትፋሽ ያለቃ እኔ ባልጠቀም ታዳጊ ልጁ ለውጥ ትንሽ እኮ እንግዲህ ባገኝ ብዬ ነበር።
እውነት ነው።
ታዲያ እሱ
ምን መልዕክት ያስተላልፋል? አሁን ለሚመለከታቸው አካሎች ሾንኬን እንዲጠብቁ ከማድረግ አንጻር ምን ያስተላልፋሉ?
ምንም አላስተላልፍም። ቢናገሩት ተግባር እኮ የለም።
ተስፋ ብዙ ጊዜ ተሞክሮ ሞክሮ ተስፋ
ተሞክሮ ተሞክሮ ቃል ስጣሉኝ ጥያቄ ምን ያስፈልጋል ሲሉኝ ቃሌ ከአንድ ስንት ዓመት ወደ 20 ወደ 30 ዓመት ይሄዳል። ቃሉ ይሄዳል፣ ተግባሩ የለም። ምን ያደርጋል? እንደውም አትጠይቁኝ ማለት ጀምር ነው። አሁን እነዚህ ቱሪስቶቹ
ቱሪስቶች ይመጣሉ፣ የውጭ ቱሪስቶች የተለያዩ።
ይሄ እኮ የእነሱ ፎቶና
እነዚህ አሁን በምንድን ነው የመጡት?
ጉብኝት ነው።
በመኪና ነው የመጡት?
በመኪና።
በእግራቸው?
ግድ አልቀው በእግርም የመጡ አሉ።
በእግርም የመጡ አሉ።
አዎ፣ ተሙሉቄ ወርደው ጓዛቸው ከዚህ አራት አምስት እየጭኜ ለአህያ 100 100 ብር እየከፈሉ ሂዶ እያልኳቸው አጋዛቸው መልሰንም እዛ አሁን በዚህ ደግሞ ቅጥቃጤ መንገድ እየተጫኑ መጡ ማምጣት። ይህም አደጋ ነው ብለው እየወረዱ ተቀጥቅጠው ብዙውን መንገድ በእግር እነሱ ጉዞ ይወዳሉ። ሄድና መጥተው ገብተው አይተውታል። ቢልኩም እዚህ አይደርሰቦ በቃ ቢልኩትም እዚህ አይደርሰቦ ችግር አለ።
ሾንኬ ውስጥ የተዘጋጀ ለቱሪስቶች ማረፊያ የሚሆን እንግዶች ማስተናገጃ የሚሆን የተዘጋጀ ቦታ አለ።
አሚን አብዱልቃድር መጣና አስቸኳይ ያዘኝ፣ ሾንኬ አስተናጋጅ ሆንልኝ አለ። ዳኝ እስኪ ጋዜጠኞችም አሉ እየቀረጡ ነው። እኔ እንግዲህ በአገሩ መርጠውኝ አምነውብኛል። አስተናጋጅ መሆኑን እኔ ችሎታ አለኝ ብዬ አይደለም። አክሪም ዲፈ አላህ ነው አስተንግዱ ያላ ያለኝ እኔ የምተኛበት በከብት ቆዳ፣ እንጀራዬ የጉድጓድ አፈር አፈር የሚል፣ ውሃችን ይኸው የሀሮዬ ውሃ ንጹህ ውሃ የለ፣ አንድ ግዳፍ ማብራት የለ።
እውነት ነው።
ይሄ እኮ ነጮቹ ቅልጥ ያለ ቤት መጥተው ነው። ይሄ ለእኔ እኔ እንስሳት ውስጥ ነው ማሳድረኝ።
እዚህ የሚያድሩ ሲመጡ ፈረንጆቹ እዛ ያድሩ ያውቃሉ።
ይሄ እኮ የእነሱ ምንጣፍ ነው።
ይሄ ፍራሹ የምናያቸው እነሱ ያመጡት ነው።
ታዲያስ አሁን ይሄንን ተጠቀምኩበት እንጂ ያው የቀረውን አልብሽ።
ምን ያክል ቀን ይቆያሉ?
ፍራሹን ተውት። ያው አሁን ኦኒስ ብደውል እሱም ተነሱ ጋር ወደዛ ሄደ ቀረ። ውጭ ሀገር ትምህርት ነው እና ብዙ ወሬ አበዛሁብህ።
ምን ያክል ቀን ይቆያሉ ሲመጡ?
ሁለት ሌሊት።
ሁለት ሌሊት ያድራሉ።
ዛሬ ተቀበልኩ፣ ነገ አረፍ ይላሉ። በመነገው በል አሁንም ሸኙኝ መሸኘት።
ምን ያክል ሰው ይጎበኘዋል ተብሎ ይታሰባል በአመት ሾንኬ? አሁን በእርግጥ እንደምናየው መሰረተ ልማቱ የተበላሸ ነው። በዚህ ሰው ይመጣል ተብሎ አይታሰብም። እንደው ምን ያክል ሰዎች ይመጣሉ ነው እንግዶች አንቱ ጋር በግምት?
እንግዳ ለዲግሪ ምርቃን ይላል፣ ከአዲስ አበባ መጣን ይላል። ክፍሉን አላቀው አጂ ቤት መስተንገዶ ይላሉ። የመጡበት አስተርጓሚው እላለሁ፣ ቋንቋቸውን እና ይሄዳሉ፣ ይገባሉ። ከነጮቹ ሁለት ጊዜ በአመት ሶስት ጊዜ ይመጡ ነበረ። ቀሩ። አሁን
አሁን የለም። በዚህ አሁን በ2000 2 አመት ነጮች ከመጡ
ከ2000 በፊት።
በጣም የሚገርም ነው። ይሄ ማለት በእርግጥ የኮሮናም ቫይረስ ወደ ሀገራችን መግባት ተጽዕኖ ፈጥሯል። እሱም አንዳንድ የሰላማዊ ሁኔታዎችም ትንሽ አስቸጋሪ የሆኑበት መንገድ አለ።
እንጂ ያልመጣ እንግዳና ያልጠየቀ ሰው አልነበረም። ከክልል ይመጣል። ከዛም ከዛም ጥናት።
እንግዶችም ሲመጡ የምታስተናግዱት አንተ ብቻ ነው ወይስ ሌሎች ሰዎች አሉ?
እዚሁ ነው።
አንተ ብቻ ነው?
ለቃቸውና ለምን ትብብር አድርጉ ብሏቸዋል። እዚህ ድረስ አከሌ አከሌ ሸኝ ስለው ይሄዳል። ሂዱና አንጡ ስላቸው ይሄዳሉ። ሀገሩ በዚህ
ፈረንጆች ሲመጡ አስተርጓሚ ይዘው ነው ወይስ እንዴት ነው?
አስተርጓሚ አላቸው።
ይዘው ይመጣሉ። በጣም የሚገርም ነው ሾንኬ። ሌላው ሾንኬ በጣም ከሚታወቅበት አንዱ የኢልም መዲና ነበር። በአንድ ወቅት የኢልም መዲና እንደነበረ ሰምተናል። ብዙ ደረሶች እንደነበሩ። ያ ዘመን የማን ዘመን ነበር? አባይ ሾንኬ። ሙሉ ስማቸው ማን ይባላል? ጀውሃር ኢብኑ ሀይደር።
በረካ ሆይ ስማቸው ለራት ፈርቄ ጀውሃር ኢብኑ ሀይደር።
ሀይደር አሊ ነው። ሱብሃንአላህ። እሳቸው ማን ናቸው? የት ነበር የነበሩት?
ውልዳቸው እዚሁ ሻለታ ማዶ
ዳኛ የምትባል ቦታ አለች። አዎ እውነት ነው።
ታውቀዋለህ አንተ?
ስለዚህ ሾንኬ ነው ሀያታቸውን የፈጁት። በምን ሁኔታ ሾንኬ ሊመጡ ቻሉ?
ቀደም ብሎ ሾንኬ ሳይመጡ እንግዲህ አገራቸው በምንም በምንም ወጡ፣ ወደ ኢፋት ሄዱ። ኢፋትም አንድ ሰባትም ይባላል አራትም ይባላል፣ እዛም ኖሩ።
4 ዓመት።
ሰባትም ይባላል በቂል። ከዛ ወደ ስዑድም ሄዱ ይባላል። ስዑድም አንድ 2 ዓመት ይሁን ትናንት ዓመት የተወሰነ እዛም ኖረዋል። ከዛ መጡ ባልአ የሚባል ደዌ።
ደዌ ውስጥ።
አረፉ። በልአም 4 ዓመት ይሁን እዛም ኖረዋል። ከዛ እንግዲህ እዚህ ሾንኬ ከነሱ በፊት ያሉት በዚህ ይባላሉ።
ሸዘይኑ
እሰው ዚያራም አገሩን ሲመጡ እንግዲህ እነሱ ጋር የሚነጋገሩ እንግዲህ እኔ ስናልፍ ኸሊፋ አንተ ሳትመጣ አቀረው ሲሏቸው እኔ እዚህ የሚመች አይደለም እያሉ የተኸላለፉ ሲገቡ ማስታወሻ ጣፉና ለአያታችን ጭቃሹሙ ይሄንን እኔ ያለፍኩ ቀን ለተሸጥሩትና አሳድሩትና ይችን
ሸዘይኑ ይሄን አሉ አባ ባህር።
ያችን ሳነባት እንግዲህ ኸሊፋው ትንሽ በመንደሩ ፈቃድ እንግዲህ ዋሶላው የተገናኘ ነው። አይ እኔ ይሄ አነበቡትና ጥቅ እንዳላ እንግዲያውም የሞቱ ሌሊት ሲጫወቱ ይሄ ሳሒባችሁ እዚህ የሚሆን አይደለም መቼም ማሻ አላህ ከሆነ አላህ ሽቶት እንደሆነ እንጂ ብለው እንዲሁ ብለው አዘኑ።
የሚሆን አይደለም አሉ።
ተውት። ሌሊት ሆኖ አያታችን 40 ጎረምሳ አስነሳና ያላቸውንም ልጆቻቸውንም ንብረታቸውንም ተከፋፈሉና አንጡልኝ አለ። አባዬ ነው አላቸው ብሎ ለዋሹ በዛ ሄደ ጊዜ ነው ተስሎ አየጣ ያታ የያዛቸውና መጡ። እንግዲህ አያታችን ቦታ አበጅቷል። ያመጡ በላቸው። ጠዋት ልጃቸውን ያስነሳና እሰው ያለበት በዚህኛው ግቢና አባት ይዘይ እንጣ ልጅ አለች አባ ልጅ ወይ ትመጣ ቁጭ ማና መጣቸው ሸንኮቹ ፍስ መየኑ ሁሉ ነው ወይ ተዶላችሁ ታዲያ እዛ ግንብ ቤት አለ መጣሽ አንድ አበባ አድርሰኝ ልጅ።
ጉድ ድምጻቸውም አይሰማም፣ ከፍ ብሎ አያወሩም።
አንድ ተናግረው ሱብሃነላህ ሱብሃነላህ ነው ብቻ እንዳሉ ነው ኸበር ነው። በቃ በዛው እንግዲህ ተመቻቹ ቀሩ። 70 ዓመት።
70 ዓመት ሾንኬ ላይ ኑረዋል። ስንት ደረሳ ነበራቸው?
በኪል 50 ይባላል 40 የሚሆን 300 እዚሁ ብቻ ተበትነው።
ከየት ከየት የመጡ ነበሩ ደረሶቹ ለቂራአት ሾንኬ ላይ?
ከጅማ፣ ሐረር፣ ጉራጌ ከታች ጀምሮ እዚህ ድረስ ያልመጣበት ይፋትም እዚህ ያልመጣ ተእሱም ትጅ ነው።
የመኖችም እንደመተው እንደነበረ ሰምተናል።
ተየመንም ስንት አረብ ብቻ
እዚሁ ኖሮ የተቀበረም እንዳለ ሰምተናል። እውነት ነው?
በአካል አሁኑ ልጅ ልጃቸውም አሉ።
ማን ይባላል?
ልጅ ልጃቸውም አሉ እዚህ የተቀበሩ።
የመናዊ ናቸው። ለዒልም ነው የመጡት ለመቅራት።
ሐድረሚ ነው እኩሉ የመን።
ሐድረሚ።
እኩሉ ሐድረሚ፣ እኩሉ ማለት
የመን ውስጥ የምትገኝ ናት ሀድረም።
ያው ብቻ እዛው ዙራ ነው።
ሀድረመውት።
አዎ እንደዚህ እያሉ ሀገራቸውን ሲጠቅሱና ሲናፍቁ እዚሁ ተወልደው እዚሁ። አሁን ብቻ አንደኛው የኋላኛው ልጆቹ አሁን የመኔ ሁለት ወንድ ልጆች አንደኛው እዚሁ አለ። የቀሩት ሄደው አባትየው ሳለ ዘመድ ጋር በታሪክ አገናኝተው እንደው ቤት እንደሰሩ ነው የሚወራው።
ጉራጌዎችም አሉ አሁን እዚህ አሉ።
አሁኑ አለ አንድ ቃልቻ እዚሁ አለ። የጉራጌ።
የጉራጌዎች።
ይፋትና ሐረር ነው እንጂ የቀረው ጉራጌና የመኔ እዚሁ አለ።
ሾንኬ መጥቶ ከቀሩ ትልልቅ ደረሳ ማን አለ? አሁን የአባዬ ደረሶች በጣም ታዋቂ ደረሳ የነበሩ እንደው አንድ ሶስት አራት የሚታወቁ ካሉ።
እዛው መስጊድ አጠገብ ያየሃቸው አባዬ ሼህ ኑር አህመድ ይባላሉ። እሱ ጋር የአባዬ ወጫወት ነበሩ። አሁን
በጣም የሚታወቅ ሼኽ የሆኑ ሼኽ ሆነው የወጡ ከሳቸው የወጡ
ኢብራሂም ቆራሪ ሙአሊፍ አሁኑ እዚሁ ብቻ ልጆቻቸውም አሉ። ሁለት ሼኽ አሁን ለተው በእኛው ቀብር ቀበር።
ከሳቸው የወጡ ደረሳ የሆኑ የአባዬ ደረሶች ማን ማን ይባላሉ?
የአባዬ አብረው እድሜ የጨረሱ። ሼኽ ኢብራሂም ቆራሪ ከይፈ መድ ለለሕድ ይህንን ብቻ ተዕሊቅ ነው። እዚህ መጣ የሆነው ይህንን ስትከፍት ከይፈ መድ ለለሕድ ዛሬ ስከት ብሎ የዛሬ ሳምንት ሳይደርስ ቦታቸው ሄዱ ይባላል።
ደረሶቹ አሁን ከ500 አካባቢ የሚሆኑ ደረሶች እንደነበሩ ሰምተናል። ቀሪያ የሚያደርጉት ወይም ምግባቸውን የሚያገኙት ከየት ነበር? እነዚህ ደረሶች ስትሰሙ በታሪክ።
ቀላቢ በተናቸው። አንተ አንድ ቻል፣ አንተ አንድ ቻል ብሎ ግማሹን ገበሬው ቤት ዶላቸው።
ስለዚህ ይሄን ያክል ሰው ሾንኬ ውስጥ ሰው ይኖር ነበር ማለት ነው።
እኩሉ ገሚሱም በተኑት። ቀሪያም የመሄዳለ እኩሉ እኔ ያለሁኝ ከወዲያ ቀሪያ አድርጌ እናንተ አትነቃ ነው። ደረሶቹ ውስጥም ጧትም ማታም ተወናፍለው አንዱ ማታ አንዱ ጧት ቀሪያ እያደረገ መስጊድ ውስጥም የቀለበ አለ። መቼም በግድፍ 70 ዓመት ድረስ እዚሁ ኖረዋል። በረካውም ሌላ ነው፣ ሕሽኩም ሕቡም ሌላ ነው። አንዳንዱ ሁለቱን ይዛሉ፣ ሶስት እንዳሁን አይደለም፣ ገና ተሰርቶበታል።
ምን ምን ፈን ያቀሩ ነበር አባዬ እዚህ ቦታ ላይ?
ክታቡ ያ አላህ ሱፊያ ያበዛሉ እንጂ ቢአይ ሉጋ ነው። ማን ምን ያልቀረ አለ ሁሉንም ወላ
የሚጠቀሱ አሉ። አሁን ይሄ ይሄ ተብሎ አጅብ። ሌላው አባዬ በጣም የሚታወቁት አላህን በመፍራት ነው። ብዙዎቹ አባዬ ስም ሲነሳ አላህን ፈሪ ዛሂድ እንደነበሩ ነው የሚጠቅሱትና ስለሱ እስቲ የምታጫውቱ ካለ።
ተቅይ ነው። በቃ በቃ እዚያ ስማቸው ነው ለመጥራት።
ምን ምን ኪታብ ከትበዋል? በእሳቸው እጅ የተከተቡ ኪታቦች የሚታወቁ ሰዎች እስካሁን እየተጠቀሙባቸው ያሉ ኪታቦች ምን አሉ?
እንዴ ስንት ስንት ኪታብ አለ። ሀይደር እያሉ በኪታቡ ላይ በአኸሩ ላይ ይሄ ሱፍያ ሁሉም አሁኑ የመለስኩት ጀውሀር ይላል የሰው ነው ይላል። ሁሉም ታሊፍን ኢላ ታሊፍ እሱ ሱፍያ ሁሉም የሰው ነው። እዚሁ አለ ይመሰክራል። ደላኢለ ኸይራቱም ጀውሀር ይላል። እሱ የተጻፈ ነው እንጂ ሰውን ያንቀጠንቀጠውና ያናደው።
ብዙ ኪታቦቻቸው እሳቸው ያው አላህን ፈሪ እንደነበሩ ተቂ እንደነበሩ ነው የሚገልጹት ኪታቦቻቸው። ከነዛ ውስጥ አሁን እስቲግፋሩ አለ። ስለሱ እስቲ አንዳንድ ነገር በሉ ስለ እስቲግፋሩ።
መለስከው
ኪታቡ። አዎ።
ቀረአቱ ልዕልማ ሊገይር ላህ አሉ። ይሄ ገባህ አለ ለሌላ ቀረአቱ ልዕልማ ሊገይር ላህ ፈአበል ዕልሙ ኢላ ሊላህ ዕልሙ እምቢ አለኝ እንጂ እኔ የቀረ ኹሰ ቢዓብዲ ምን አህሊላህ ይቺ እኮ ለሁሉ አትገጥም። ላ ቱዓሚሙ ዒባደላህ ኩለማ ቀራ ላ ሊወጅሂላህ ሁሉ ቀራ አኽሊስ ልዓመል አልሁ ሊላህ ልፈርድ እኽላስ ለአላህ ሊላህ ሊላህ ወላ ተልተፊት ሊመን ላ ዩሪድ በማያሻ ወዲህ ወዲህ ሲወል መውላ ላ ተዕተሚድ በሱ እንጂ መጠገት ተኸሊቅ ኢን ቱሪድ ኸይረን ብትሻ ነው ፈተጀረዲ አን ሰምዒ ኸልቂ ኢላ ሰምዒላህ ፈላሁ ልገኒ ላ ዩሻሪኩ ኻሊቅ የተብቃቃ ነው ሸርክ የለም ወደዚህ ወደዚህ አይሻውም ፈኢን ሸረፈ ወታሪኩ አልኋ ወደ እሱ ትተህ ወደዛ እንዲህ ይተውሃል።
لشريك لا تشركوا أيها العمال لا تعاركوا ربا غالبا የገድ አሸናፊ فاستغفروا الله በሱ إذ لا ينفع ولا يضر ሌና ረገድ ጠቃሚም የለ በራሪም የለ من سوى المولى فروا أو كروا وإن بالغوا فيما دبروا አሉ። أيها الإخوان فلا تغتروا بما ظهروا بسوء። ربنا عليه አሸናፊ ነው፣ يفعل ما شاء የፈለገው في مخلوقه كما فاعتبر أخي አረተው بما أنت በማይነ ما خلقت كيف تفعل ما تشاء بل وإنما لطاعة الله إنما الذي يفعل ما شاء وهو الباري جل وحده አሉና። አሉና።
አጠቃላይ እንቅስቃሴያቸውና ሀያታቸው እስትግፋር ነበር ማለት ነው።
ይችን አንዴ ነው መቶ መቶ ትባዑ።
መቶ መቶ።
أستغفر الله من سرائري ውስጥ፣ أستغفر الله من خواطري ልብ ውስጥ ብልል፣ أستغفر الله من ኧረ በዛሂሩ ያለሁበት፣ أستغفر الله من نواظري እነጀነ ከሪማ፣ أستغفر الله من سمع እዝኒ እዝኒ ስም፣ أستغفر الله من خوف አረ በውስጥ ፍርሃቴም ሸካለሁ ፈራለሁ በምለው من خوف أمني، أستغفر الله من كل شأني አረ በሓሊም በውስጥ أستغفر الله من فهم ذهني በምናገረውም በዚህን በመጣል ህልም من فهم ذهني الأمان ያለ أستغفر الله من كل قولي በተናገርኩት ሁላ፣ أستغفر الله من كل فعل በሰራሁት ሁሉ።
ሱብሓነላህ።
أستغفر الله من كل حولي።
እኛ የጠናን ይሄ ነው።
من قبح جهلي በሆሳ ስራይ ጅዲ በአንዱም አይገጥም የኔ ሐላሉ ጎበዞቹ። فمن عملي أستغفر الله ኧረ በሰራሁት፣ ومن زللي በሳትኩት أستغفر፣ ومن أملي ባገና በመኝ ባልሰራሁት በሙኝ፣ ومن خللي أستغفر الله ባገለ፣ ومن عللي ومن خلدي ومن جسدي ኧረ በጀሰዲው በኩሉ፣ ومن كمدي ومن نكدي أستغفر الله، ومن رمدي በረመዲ أستغفر الله من استباري، أستغفر الله من اعتباري በገመገም፣ أستغفر الله من استغفاري ግድ ለትባር من تأنف من تأسف الفلاح ያ من اشتهاري ቦግባለ من انتهاري ومن إنكاري ኧረ ቀልብ ስብር ባለ በሁሉም وكذا أمري بلا امتماري الخلاص ያ ኸላስ ያ ومن نومتي ኧረ ተኝቼም ሰው ተኝቶ ወንጀል አለው እንዴ?
ያ አላህ።
ومن نومتي أستغفر ومن غفلتي በዘነጋሁት ومن هفوتي الصلاح يا ربي ومن توبتي።
ጉድ። የራሳቸውን ተውበታቸውም እንደ ወንጀል እየቆጠሩ ማለት ነው።
አንድም ስራቸውን አንድም በመንቀስቀስም በማየትም በያየኸኝም በሰምዑም በተኘተውትም አሉ አቦ በምናቸው ስም መጠቀም የለው አቦ አባዬን ስማቸውንም ለመጥራት እኔ አህሌ አይደለም። በዚችው ማዕና ትበቃለህ። ወላሂ።
ወላሂ በጣም።
ወላሂ ሙሐመድ የሰው ፍጥረት ያ ከምሳጅድ ከምርኩዕ እንደ መለኮቹ ብቻ ይበላሉ፣ ይበላሉ፣ ይጠጣሉ፣ እንደ ሰው ጀሰድ አላቸው ለማለት ነው እንጂ እንደው በምናቸው ተጠጉ በአንድ ነገር ዕልማቸው ሁሉ ቃላቸው ቃኢድ ታከሌ ነቅሌ አከሌ ላይ ይሄን አላ ነፍሳቸውን ወዲያ ጥለው ታከሌ ኪታብ ነቅለው ይሄን አላ ቁርአን እዚህ ቦታ ይሄን አላ ነው እንጂ።
ይገርማል። ሱብሓነላህ። ረመዳን አጿጿማቸውም ይለያል ይባላል። ረመዳን አጿጿማቸው
ፊትና እኮ ነው አባዬ ጋ ይሄ ሁላ ደረሳ ተስፍራ ነው የምትቀቀለው፣ በጭንቁላ ነው ያኔ በሸክላ ቡና ትፈላለች።
ንፍሮ።
ወይ በዚች ናት እፍኝ አኸይ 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 ነው። ያችን ቃምቃም አሉ፣ ቡና ማን ይላሉ፣ ውሃ ጠጡ። የጫሊ ሼክ ነው። አንድ ቀን ከሰው ጋር መጥተው እኮ ነው።
አንድ ሼክ መጥተው ነበር ይባላል።
አሁን መጥመጥ አድርጉ ተባለ። ቡና በቃ ሳናፈጥረው እንዴ አልደረሰውም እንዴ ጥሬ አህያ ነኝ እንዴ?
አጂብ።
አሁን ተገበሬ እኔ ወዚህ በዚህ በድፍሮ ወዚህ ዋጋ ገበሬ በውሰዱኝ አሉ። ይህም ተባላ ተባላ። አሁን አመጡና እንዳላቸው ያደረጉ ጠዋት ብቻ ባዕዳል ተራዊሕ አልተኙም። ሱብሕ ሰግደው ብቻ ወዚፋ ተስቢሕ ጫንልኝ አለ። በአገሬ ቅልጥሜን ጠጥቼ እጄ ወደ ወልየላህ።
አጂብ።
አሁን ያ ሳሒባችን የት ሄደ? ኧረ ሰው እኮ ሄዱ እንዲህ ነው። ሱብሓነላህ ሱብሓነላህ። አላህ አቅማችን አይደሉም። አላህ ያመጣውን እንግዲህ መቻል ነው እንጂ ኧረ እነሱ እንዲህ አሉ ብለው ይሄ ጋራ አላሉ። ኧረ እሱ አህሉ ነው አህሉ ነው ላረገለት ይመቸዋል። አላህ ሕክሙ የተለየ እኛ ፈርተን ላመቸው ምንም አይደለ ለፈጠረለት ሰህል ነው ሁሉ አሉ። አቅፋፉም አልደረሱ።
አጂብ።
ይሄ በሐብስ ነው። በአንድ ውዱ ለመናገር አይበቃልኝም። እንዲሁ ደስ ይበለህ ብዬ ነኝ።
እውነት ነው።
የእነሱን ታሪክ ወላሂ አቅሜ አይደለም። ወላሂ እውነቱ ነው።
አላህ ሂዳያ ሰጥቷቸው። የሚገርመው አሁን ንጉስ ሚካኤል እሳቸውን ጋር ነበር ይባላል። እንዴት ነው ይሄን የምታውቅ ታሪክ አለ? ንጉስ ሚካኤል መሐመድ አሊ የነበረ እሳቸው ጋር ሚንሃጅ ድረስ ቀርቶ እንደገና እሱ ያው ከፍሮ የወሎ ገዢ ነበር መሐመድ አሊ። እሳቸው ጋር ሚንሃጅ ድረስ እንደቀራ ይነገራል። እሳቸውም ይሄን እንደሰሙ የትኛውን ኪታብ ነበር የጻፉት? ይሄን እንደሰሙ የእሱ መክፈር ሲሰሙ ከፈረ እንዴ ብለው የጻፉት ኪታብ እንዳለ ሰምቻለሁ። አለይከ ረበና የሱን ኺታም የሚለው ከዛ ጋር የተያያዘ ነው የሚል ሰምቻለሁ። ይሄን አልሰማሁም።
እሷ አስር ናት ሙአሊፋ። ይሄ ረበና ብዙ እኮ አይደለችም፣ አምስት ሰጠር ናት።
አምስት ሰጠር ናት። የሱን ኺታሚ እሷን አለፉ ይባላል።
ይሁን ብቻ አለይከ ወአለይከ ኸታም ነው ዋናው።
የመሐመድ አሊ እንትን
የቅርአቱ ምኑም እዛ መጨረሻ ላይ አለይክ ለሕስን ልኸታሚ ቃውለ ላ ኢላሃ መን ቃለ ላ ኢላሃ ኢላ ያቺው ቃል ናት እኮ። ይህም ባብዛዛው አኺር ከላም ላ ኢላሃ ኢለላህ ያዘ ኹዝ ሚፍታህ ልጀና እንደያዘ ነው አሉ። ታዲያ ለዛችሁና እነሱ ይህንን እኮ የዱናውን ልፈተውትና አለይከ ረበና ጌታ ያደራህን ፊ ሕስን ልኸታሚ ያ ረበና ያ ረበና ያ ረበና ቢጃሂ ሰይዲ በሰው ነው ጋር ሰይዲ ለናም ተተወፊቅና ልትገጥሙን አባዬ በሰው ብቻ በሻሪዕ ወተወቱ በአምስት ነው በሰባት ቃል ያ ረበና ያ አርሐመ ራሒሚን አላት። አያ ጀማዓት በይነ አኽር ዚክር በማንም ሰዓጋይቲ መጨረሻ ዋና አኽር ከላም ነው። እንዲህ ስለፈ ኖሮ እኮ ያችን እንድልጫ መሐል ዘለል ከሰራ ፈተና ፈተና ወደቀ ነው የምትሉት። ፈተና ወጣ ላይ ነች። ፈተና ወጣለት ፈተና ወጣ የሚባለው ፈተና ኢብን አደም ይወጣል። ላኢላሃ ኢለላህ አለ ቁልፍ ተሰጣ።
ሚፍታሑል ጀና።
ሚፍታሑል ጀና ያዝካት። አሁን ቢሮውን መክፈቻ ተጣልቃት ብን ወድቅ ከሆንክ አንተ ያ ረሕማን ያ ሙሐመድ ወተውፊቅ ሚን አላህ ነስአሉከ ተውፊቅ እሱኑና ብጃህ ያለው ሐቢቢ ለመኑ ያ አላህ በል እስትግፋር ጋር መጨረሻም በሰው ለሰው ሑብ ምላለሁ ውሰድ ብሎታል።
አላህ ይወፍቀን።
ያ አላህ ያ አላህ ያ አላህ።
ጉድ ሐጂ ስለ አርጎባ ስለ ሾንኬም ስለ አባዬም እየፈራሁ ቢሆን አንዳንድ ነገር አጫውተውኛል። እጅግ አድርጌ አመሰግናለሁኝ። በዱዓ ብንዘጋው።
አቦ በረካሁን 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 አላህ ሊገጥመን። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. أشهد أن لا إله إلا الله وعلى آله وصحبه عدد معلوماتك ومداد كلماتك كلما ذكرك الذاكرون. اللهم يا رب محمد وآل محمد صل على محمد وآل محمد صل على أجل محمد። አዎ አላህ ይወፍቅህ፣ አላህ ይወፍቅህ፣ አላህ ይሐፍዝህ፣ አላህ ይነስርህ፣ ይመንጭ በልብህ፣ አላህ ያክርምህ። አዎ ከልጉራብ ከቱራብ ሁሉንም ካሚል በረካ። አልሐምዱሊላህ።